ብዙ ወንዶች በሞሉበት ዓለም ውስጥ አብዛኛው ሴቶች በተወሰኑ ወንዶች ላይ የሚጨነቁበት ተፈጥሯዊ ሚስጥር አለ። ይህ ሚስጥር ሁልጊዜ በፊልም ሲነገሩ ከነበሩት ነገሮች ፍጹም ተቃራኒ ነው። ዲዝኒ እና ሌሎች ፊልሞች የነገሩን መደበኛ ምክር ብትከተል ለምትፈልጋት ልጅ ሁሉም ነገር ማድረግ ትጀምራለህ። በውቅያኖስ ውስጥ ትጓዛለህ። Dragon ገለህ ሀብቱን ታመጣላታለህ። ይህንንም ወደ እውነተኛው ዓለም ስናመጣው ውቅያኖስን መጓዝ በእሷ ላይ የምታሳልፈው ጊዜ ነው። Dragon ኑን መግደል ለእሷ የምታደርገው ነገር ነው እና ውድ ሀብት ማግኘት ደግሞ ለእሷ የምታጠፋው ገንዘብ ነው። በእውነተኛው ሕይወት ውስጥ ይህንን ምክር ብትከተል ምን የሚፈጠር ይመስላል? ልጅቷ እንደ ሴት ጓደኛ ነው የምታይህ። Friend zone ውስጥ ትገባለህ። አየህ፣ እሷ አንተን ከአጠገቧ ለማቆየት ያክል ብቻ በቂ ዋጋ ስላለህ አትርቅህም። ምን ማለት ፈልጌ ነው? ገንዘብ ካለህ ገንዘብህን ወይም የምትሰጣትን ትኩረት በመፈለግ ጊዜ ማሳለፊያ አድርጋ አንተ ምንም ነገር ላታገኝ ስራህን ትተህ እሷ በፈለገች ሰዓት ከአጠገቧ እንዳትርቅ ትንሽ ነገር አሳይታ ታቆያለች ማለት ነው። በዚህ ሁሉ መሃል ግን አንተ ለእሷ ምንም አትስባትም። ሁሉም dragon ኦች መግደል መቀጠል ትችላለህ እና ግን እሷ ለእሷ ትኩረት የማይሰጣትን ሌላውን ወንድ ማሳደድ ትቀጥላለች። ታዲያ ሴቶች ምን አይነት ወንድን ይፈልጋሉ ካልከኝ፣ እነርሱ የማይገኝ የሚመስለውን ወንድ ለመያዝ ይፈልጋሉ። አንዲት ሴት አንድ ወንድ ለእሷ ከሚሰጣት ቦታ የበለጠ ትልቅ እና አስፈላጊ ነገር ለማሳካት ሲጥር ስትመለከት በውስጧ የመጓጓት ሀሳብ ይነሳሳል። ይህ ሰው ከእሷ የበለጠ ትልቅ እና አስፈላጊ የሆነ ነገርን እያሳደደ እንደሆነ ማሰብ ትጀምራለች። ለእሷ እንደፈለገች አለመገኘት ሰውየው ትኩረቷን ያን ያክል ባይፈልግና ሌሎች አማራጮችን ማግኘት እንደሚችል ነው የሚነግራት። ይህ ሰውየውን ከፍተኛ ዋጋ ያለው ሰው ያደርገዋል። ስለዚህ እሱን መከተል ትጀምራለች። በሌላ በኩል ሁልጊዜ የሚገኝላትንና ጊዜውንና ጉልበቱን ሁልጊዜ በእሷ ላይ ለማሳለፍ የሚፈልገውን ሰው ያለምንም ጥያቄ ለእሷ የማይስብ ሆኖ ነው የሚታየው። እሷ ይህን ሰው አማራጭ የሌለው፣ ተስፋ የቆረጠና በቀላሉ ሊተካ የሚችል ሰው፣ ተራ ሰው አድርጋ ነው የምታየው። እንደ ታዋቂ ሰው ከተንከባከብካት እንደ አድናቂዋ ታይሃለች የሚል አባባል አለ። ብዙ ወንዶች ይህንን ጥቅስ አይረዱትም እና ሴት ልጅን እንደ ታዋቂ ሰው አድርገው ይንከባከቧታል። ምን ያህል ጥሩ እና ጣፋጭ እንደሆነች ለማሳየት የሚጥሩ የተለመዱ simp ወንዶች አሉ። የፈለጓትን ልጅ በ text እና በመደወል የሚያጨናንቁ ብዙ ወንዶች አሉ። ከእነዚህ ውስጥ አንዱ እንዳልሆንክ ተስፋ አደርጋለሁ። አስታውስ፣ ከሌሎች ጋር ባለህ ግንኙነት ሚዛንን መፈለግ አስፈላጊ ነው። ራስህን ሁን። በራስህ ከፍተኛ መተማመን ይኑርህ እና ድርጊቶችህ ከቃላቶችህ በላይ እንዲናገሩ አድርግ። በጾታዊ ግንኙነቶች ዙሪያ አንዳንድ ወንዶች ሴቶችን ምን ያህል ግራ የሚያጋቡ እንደሆነ እና ጥቂት ወንዶች እንዴት ሁሉንም ሴቶች እንደሚያገኙ ቅሬታ ሲያሰሙ አስተውለህ ሊሆን ይችላል። የሚገርመው ነገር እነዚህ ጥቂት ወንዶች በሙሉ አንድ የሚያመሳስላቸው ነገር አላቸው። በቅድሚያ ራሳቸው ላይ ያተኩራሉ እና በዙሪያቸው ካሉ ሴቶች ጋር ጠንካራ የሆነ ማንነት ይይዛሉ። ይህ በማይታመን ሁኔታ ለሴቶች እጅግ በጣም ማራኪ ነው። ግን ጠንካራ ማንነት ምን ማለት ነው ካልከኝ፣ አንተ በመረካቸው መንገድ ሲከተሉ ማለት ነው። ያንተን ፍላጎት፣ ምርጫህን፣ የምትሰጣቸውን ነገሮች እና ውሳኔዎችህንም ይቀበላሉ። እንዳለመታደል ሆኖ ግን ይህ አብዛኛው ወንድ የጎደለው ባህሪ ነው። ሴቶች በተፈጥሯቸው የሚፈልጉትን ሰው ጠንካራ የወንድነት ማንነት እንዳለው ለማወቅ ይሞክራሉ። ሳታውቀው ትፈትናለች። አንዳንዴም የምታደርገው ጸብ በመጀመር ነው። ጠንካራ ማንነት ያለው ወንድ ስሜታዊ ሆኖ በፍጹም መልስ አይሰጥም ወይም መጨቃጨቅ አይጀምርም። ስቆ ወይም ሙሉ በሙሉ ችላ ብሎ ሊያልፈው ይችላል። ይህ በእሷ አእምሮ ጠንካራ ሰው እንደሆነና ስሜቱን መቆጣጠር እንደሚችል ያሳያታል። ይህ ትንሽ ምሳሌ የእሱን ጥንካሬ በመፈተንና በቀላሉ ፈተናውን የሚያልፍ ከሆነ ለእሷ ያላትን ፍላጎትና መሳብ ይጨምራል። አስታውስ፣ አንተ ተራ አይደለህም። ብዙ ስራዎች አሉብህ። ሁልጊዜ መገኘት አለመቻልህ አስፈላጊ ነው። ከሴቶች ጋር በምትገናኝበት ጊዜ የተወሰነ ሚስጥራዊ መሆንህ በጣም አስፈላጊ ነው። ሁል ጊዜ ጠንካራ ማንነት ያዝ እና በራስህ ግቦች ላይ አተኩር። ውድ ቤተሰቦች፣ ለዛሬ ያቀረብንላችሁ ሀሳብ ይህን ይመስላል። ቀጣይ በሌላ ሀሳብ እስከምንገናኝ ድረስ subscribe እያደረጋችሁ መልካም ቆይታ።